አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ። ሁሉም ሰላም፣ ሁሉም መልካም ከኔ ጋር አልሐምዱሊላህ ረብል ዓለሚን። እናንተ እንዴት ናችሁ? ስራውስ፣ ሙቀቱስ? አላህ ይጠብቃችሁ። የረመዳን ስራ፣ ቤት ጽዳቱ፣ ምኑ ምኑ አሁን ይጀምራሉ። ምን አሁን እስካሁን ጨርሳል እንጂ እዛ 4 ወር 5 ወር እንትን ሲል ነው ያው የሚጀመር። አላህ ይጠብቃችሁ፣ አላህ ያግዛችሁ፣ ሀሳባችሁ ተሳክቶ ለሀገራችሁ ያብቃችሁ፣ ሀገራችን ሰላም ያደርግልን። እኔም ያው በአዲስ በአዲስ ነገር በተመቸኝ ነገር እንደዛ ዘይራችኋለሁ። እኔም ሳዘይራችሁ ሳልመጣም ያው በ like በ comment የምታስደስቱኝ አላህ በራህመቱ ያስደስታችሁ። አያለው ዛሬማ አልሄድኩም፣ ዛሬማ አልዞርኩም፣ እቺ እህቴ አትመጣም ስል ያው መታችሁ comment ኣችሁ እያየሁ በጣም ደስ ይለኛል። እናንተም የሀገራችሁ አላህ ያብቃችሁና ወይኔ ዘይነብ የሀዲያ እንደዛ አድርጌ እንትን ምላት የነበረ አሁን የኔም ደረሰኝ ወይ ይሄ ራህመት ሀገሬ ገብቼ በስደት ያሉ እህቶቼ እንዲህ እንትን ይላሉ እንደምትሉ ምኞቴ ነው። አሁንም ቢሆን subscribe አድርጋችሁ like አድርጋችሁ ቤተሰብ ያልሆናችሁ ቤተሰብ ቅንነት ለራስ ነው። 1K ያልገቡ እህቶቻችን የነሱ ያው መርዳት እዛ net አላችሁ፣ በአረብ ቤት ነው ያላችሁ፣ መተዋወስ አለብን፣ የእነሱ መርዳት አለብን። Famous የሆኑ ታያላችሁ፣ ዞር ብሎ አያዩም። ቤት ከገዙ በኋላ መኪና ከገዙ በኋላ ያው prank ምናምን አድርጎ እነሱ famous ከሆኑ በኋላ በፊት ድሮ አረብ ሀገር እንደዛ እየሮጡ subscribe አድርጎ እኛ ቤት አሙቁ ምን የሚሉ ነገር እንኳን የአንድ ቀን share ማድረግ እንኳን ይከብዳቸዋል። እንኳን የእኛ subscribe እንዴት ይመልሳሉ? እንዴት ዞር ብሎ እኛ ያሉ እኛም አላህ አለን። ሐስቡነላሁ ወኒዕመል ወኪል፣ አላህ ከሪም ነው ብለን ከተጓዘን ለዚህም ያደረሰን አላህ ነው። ያው በመጀመሪያ አላህ ሆኖ ሰበብ አድርሰን እህቶች የተዘያየረን ለዚህ በቅተናል። መጨረሻውም ያሳምርልን። ትልቅ ደረጃ ዶላሉም ያው ቀልባችን ምን ሳይሆን የተቸገረ ምን እኔ እላችኋለሁ ሁሌም ቻናል አንዳንድ ኸይር ነገር ሀዲያ ያልኩት የሀዲያም ቻናል ስለሆነ ነው። ታውቃላችሁ። ሰላማችሁ ብዝት ይበልልኝ። እሺ አሁን አንዳንዴ እንደዛ ቁጭ ባልን ቦታ አንዳንዴ ራሳችንን መፈተን አለብን በኸይር ነገር። ሁሌም ቀልድ፣ ሁሌም ከሙሽራ ጋር፣ ሁሌም ክፍል አንድ ክፍል አንድ ጥያቄና መልስ ያው ክፍል 11 ነው እንትን ያልኩ ነበረ። ሰላማችሁ ብዝት ትርፍ ይበልልኝ። ባላችሁበት የአላህ ጥበቃ ይለያችሁም ኢንሻአላህ። አንደኛ ከጀሪር ኢብኑን አብድላህ አላህ መልካም ስራቸው ይውደድላቸውና ከሳቸው ተይዞ ጠየቁኝ ይላል። የአላህ መልእክተኛ ጠይቁኝ ይላቸዋል። ቅድፈታዊ እይታ እንዴት ይታያል ብሎ ጠየቁኝ ይላል። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም አያችሁ፣ ያው በአንዳንድ ነገር በተያያዘ ነገር የምትጠያየቁም እኛም አሁን ራስ በራሳችን ለምንድን ነው እንትን ማንል የምንልበት ይሄ ነገር ነው። ያው መልሱ ሀ ፊትህን አዙር አሉት። ለ ብታይም ችግር የለውም አሉት። ያው ንባቡ እንዳነበብኩላችሁ ነው። እየበላችሁ እየጠጣችሁ ያው እንደማይደብራችሁ ነው አሉት። መልሱ ሀሌታሃ ፊትህን አዙር አሉት። እሺ ሁለተኛ የዲን ሰው ሁለተኛ ነው የአንደኛ ነው ሀሌታሃ አልኩ። ፊትህን አዙረው አሉት ነቢዩ ናቸው ሰለላሁ ዐለይሂ ወሰለም። እሺ ሁለተኛ የዲን ሰው ከማንም በላይ ከዳሽ ሊጠይቅ ይገባዋል። የዲን ሰው ከማንም በላይ ከዳሽ ሊጠነቀቅ ይገባል። ከምን የሚጠነቀቅ ይመስላችኋል? አሁን አንድ ሰው ይሄኛ ዲን አለው ማሻአላህ እንዲያው ነው እንደው ያ ዲኑ አላህ ሱብሓነሁ ወተዓላ በአላህም ጠንቀቅ ብሎ ከያዘው በኋላ በምን ሊጠነቀቅ ይገባዋል? እስኪ እኔ መልሱ ምን ትንሳላችሁም ምርጫውን ልንገራችሁ። ሀ ከሴት ከማየት ሴት ከማየት አሁን ሴት እኛ ወየ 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 ይህ ምርጫ እኔ ያው ሌላ ነገር ላዞረው ነበር። ቆይ እስኪ እናንተ ምርጫ እንትን እንበል። ወይ ሴቶች ወይ ሴቶች ወይ ሴቶች! አሁን ይሄም ወንድሜ መጥቶ አሁን እሱ እንደው ጭራሽ አታዩም ማለታችሁ ነው።
በጣም የሚገርም ነገር፣ በጣም እንትን የሆነ ነገር ነው። የዲን ሰው ከምንና ምን በላይ ከዳሽ ሊጠነቀቅ ይገባል? እንደው ምን ይመስላችኋል እናንተ? ሀ ከሴት ከማየት ወረድ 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 ወረድ። ሴቶቹ እንኳን ተሸፋፍናችሁ እናንተ ፍንድት ጥቅጥቅጥቅጥ እያደረጋችሁ እኛ ኒቃባችን ነፍሰን ለካ እንኳንም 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 ከወንድ ከማየት። ቆይ ምን ይመስላችኋል? አልነግራችሁም መልሱ። ዲናችን ወንዶች መቼም እዚህ ጋር ወንድ የሚሰማው የለም። እንደው እህቶቻችን ግን አንድ ወንድሜ እንትን የሚለው የሚመስለኝ የዲን ሰው ከማንም በላይ ከምንም በላይ ከዳሽ ሊጠነቀቅ ይገባል። ሀ ከሴት ከማየት፣ ለ ከወንድ ከማየት። እናንተ ምን ትላላችሁ ይሆናል? ወንድ ጓደኞቹ ካየ ያው ነገር ዝርዝር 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 ዜና በዘና ዘና በሉት። ሀ ከሴት ብያለሁ። እኔ ከሴት ቢጠነቀቅ ትዳርም ኖሮ ትዳርም ባይኖረው አንድ ኸይር እህቱ አላህ ሊሰጠው ድረስ ሳሊህ የሆነ ሲሰጠው ድረስ ጠንቀቅ ቢል እኔ ሀ ብያለሁ። እናንተ ምን ልትሉት ይሆናል? አቤት አቤት ነካ ዲናችሁ አጉማ የወንዶች አይን ሴቶች ያ አላህ እኔ ምንም ምንም አላምንም። ዘና ፈታ እያላችሁ እስኪ ኧረ ሞቅ ሞቅ አድርጋችሁ እዚህ ጋማ እንዲህ ቁጭ ብለን ፏ ብላችሁ እዛ ብርድ ይሆናል። እኛ ጋር ያለ ብርድ እንደዚህ ያላችሁ ዝናቡ የለም ግን በብርዱ ችንክክ ብለን እኔ ሁለተኛ በጣም እንትን አለኝ። ሶስተኛ ኡስማ ኢብኑን ዘይድ ረዲየላሁ አንሁ ከሴት ተይዞ ነቢዩ ሰለላሁ ዐለይሂ ወሰለም አሉ፣ ከኔ በኋላ በወንዶች ላይ አልተውኩም ከዳሽ የበለጠ አደገኛ ፊትና ትቼ አልሄድኩም አሉ። እያችሁ እዚህ ጋር ምን ትላላችሁ? የዚህ መልስ ኡስማ ኢብኑ ዘይድ ረዲየላሁ አንሁ ተይዞ ነቢዩ ሰለላሁ ዐለይሂ ወሰለም አሉ፣ ከኔ በኋላ በወንዶች ላይ አልተውኩም ከዳሽ የበለጠ አደገኛ ፊትና ትቼ አልሄድኩም አሉ። ሀ ከሴት፣ ለ ከገንዘብ፣ ሐመሩሃ ከወንድ። አራተኛና አምስተኛ ነው። ሶስተኛ ሀ ብያችሁ ነበር። አሁንም ሶስተኛም ሀ ነው ከሴት። ጣጣችን በዛ። እኔ ሴቶች እኔ ነቢያችን ሰለላሁ ዐለይሂ ወሰለም የአምስት ሰላት እንትን ለማለሱ በማን ኡስታዝ ነው የሰማው የነበረ? ሰላቱ ያው 50 የነበረ ሲሄዱ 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 እንትን ሲሉ አይደለም ወይ ያው በጀሀነም የበዛ እንዲህ ብሎ ይሄ ሁሉም ተፈዘቀ በጀሀነም ማን ናቸው ምንድነው ምናምን ሲሉ ሴቶች ያው የባልዋ ውሸት እንደምታወራ ይሄ ምላሳችን በሆነም ባልሆነም ነገር አሁንም እዚህ ጋር አያችሁ በስንት አሁን የሁለቱም ቦታ ነው። ወንዶችም ያው ከሴቶች መቼም እንትን ማለት አለባችሁ። አራተኛ ወንድ ልጅ ልቡ እዚህ ጋር እስኪ እንትን የምትሉ ነገር ወንድ ልጅ ልቡ ሚደርቀው ከሴት ይሄ ቅርብኝ ወሬ ሊያበዛው ልበላችሁ እስኪ በሌላ ነገር ልቀይርና እንትን ወንድ ልጅ ልቡ የሚደርቀው ከሴት ጋር ወሬ ሲያበዛ ነው። ነገሩ ሌላ ነው፣ ግን እኔ እንደዛ እኔ እንትን አልልም። ምን ይመስላችሁ የሴቶች? ኧረ ይሄ ጥያቄ መጀመሪያ ምን ነካኝ? እንዴት እንትን ብዬ ነው ያወጣሁት? እሺ ምን ልበላችሁ አሁን ስታስቡ እናንተ ሀ እውነት ለሐሰት እውነት ልበለው አይደል? በቃ ያበዛ ነገር ያብዛ። እኔ እውነት አልኩት። በቃ ወንድ ልጅ ወሬውን በቃ ጥያቄ የሚሆን ነገር ምን ምን አለ አይደለም። እኔ እውነት ነው። እናንተስ ምን ትላላችሁ? በዚህ ጋር አሁን ወሬያችሁ ኪብኪብ የምትሉ ይገባኛል። ዘና ፈታም እያላችሁ እንዲህ ቁጭ ባልንበት እንደዛ እንትን ለማለት አኪድ እናንተ በሌላ ነገር እንትን ልትሉ ትችላላችሁ። እኔ ግን አደራችሁ የባት ፈቅድላችሁ የሚፈቅድላችሁ ሴት ለኧረ ይሄ እንትን በለው እንጂ የማትፈቅድላችሁ ሴት ላይ መግባባታችሁ አደራ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እውነት ለሐሰት እውነት ነው። የሴቶች ነገር የሴቶች ጣጣችን በዛ፣ ጣጣችን በዛ። ምን ይሁን?